ሰበር የድል ዜና። የጎንደር በጋሻው ክፍለ ጦር ቴዎድሮስ ሻለቃ በአሸባሪዎች የተላኩ የባንዳ የሚሊሻ አባላት ላይ ጥቃት መፈጸሙ ተነገረ። አዲስ አበባ የኢትዮጵያ ሰንደቅ ዓላማ ለጥፈዋል በሚል ከስራ የተባረሩት ርዕሰ መምህር ጉዳይ እያነጋገረ መሆኑን ተነገረ። የወልቃይት ጠገዴ አማራ ዳግም ላለመወረር አስፈላጊውን የትግል አማራጮች እንደሚጠቀም ገለጸ። ከሰሞኑ በአማራና በትግራይ አዋሳኝ የራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተገለጸ። ሰላምና ጤና የምንመኝላችሁ ውድ የጠጣር ሚዲያ ቤተሰቦች፣ ለእናንተ ያዝንላችሁን ዜና እናቀርብላችኋለንና እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እየጠየቅን፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share በማድረግ ወቅታዊና አዳዲስ መረጃዎች የቀኑ እንድትከታተሉ እንጠይቃለን። እስከ ዜናው ፍጻሜ አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። የወልቃይት ጠገዴ አማራ ዳግም ላለመወረር አስፈላጊውን የትግል አማራጮች እንደሚጠቀም ገለጸ። የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም በሚል የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ መግለጫ ኮሚቴው ሕግና ስርዓቱን መርሃ አድርጎ በሰላማዊ የትግል መንገድ የሚወከለውን ሕዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ማድረጉን አስታውሷል። በዚህም የተሰጠው ምላሽ ግድያና አፈና ሆኖ በርካታ የተኪ አባሎችንና ወገኖቹን ሕይወትን ገብሯል ነው የተባለው። መግለጫው ሲቀጥልም እውነትና መርህ በእጁ የሌለው አፋኙና ግፈኛው ትህነግ አገዛዙ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ አስቦብናል ነው ያለው። እስር ድረስ የዘር ማጽዳትና የዘር ማጥፋት ወንጀሎችን ያለአንዳች ምሕረት ፈጽሞብናል ነው ያለው። ይሁን እንጂ ትግላችን እውነተኛና ፍትህ በመሆኑ በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የአማራ ማንነት ትግላችን አጋር የሆኑ ፍትህ ወደ አልፈን አሁን ላለንበት ወሳኝና ታሪካዊ ጊዜ ላይ ደርሰናል ነው ያለው። እዚህም እስክንደርስ የተከፈለው መስዋዕትነት እንኳን በወልቃይት ጠገዴ የአማራ ሕዝብ ቀርቶ በጎረቤታችን የትግራይ ሕዝቦች እንዲፈጸም አንፈልግም። ዛሬም እውነተኛና ማንነታችን ሰላምና መብታችን ተከብሮ እንደ ሰው መኖር ከጀመርን 3 ዓመታት ቢቆጠሩም ትናንት የተፈጸመብንን ግፍ ለአፍታም አንዘነጋም ነው ያሉት። ኮሚቴው ለአራተኛ ዙር ህወሓት በራያ አላማጣ፣ ራያ ባላ፣ ኮረምና ባላ አካባቢዎች በሁለት በኃይል መወረሩን በአንክሮ እየተከታተለው መሆኑን ገልጿል። ትህነግ አሁን የጀመረውን አደገኛ ጠብ አጫሪነት አደብ ማስገዛት ካልተቻለ የወልቃይት ጠገዴ አማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮች በመጠቀም የውን ነጻነት በዘላቂነት ለማጽናት መስዋዕት ለመክፈል መዘጋጀቱን ኮሚቴው አስረድቷል። በአዲስ አበባ የኢትዮጵያ ሰንደቅ ዓላማ ለጥፏል በሚል ከስራ የተባረሩት ርዕሰ መምህር ጉዳይ እያነጋገረ መሆኑን ተገለጸ። ሰሞኑን በአዲስ አበባ ከተማ በየቤቱ ፍተሻ በሚል ነዋሪዎች እያዋከቡ የሚገኙትና መዲናዋ ከእጃችን ትወጣለች በሚል ስጋት ውስጥ የወደቁት እነ አዳነች አቤቤ ከቀናት በፊት የኢትዮጵያን ሰንደቅ ዓላማ ለጥፈዋል በሚል አንድን የትምህርት ቤት ርዕሰ መምህር ከስራ ማባረራቸው ተሰምቷል። በቀራኒዮ መድኃኔዓለም ትምህርት ቤት በርዕሰ መምህርነት እያገለገሉ የነበሩት ጌትነት ተፈራ የተባሉትን መምህር ከስራና ከደሞዝ ያገዱት የእነ አዳነች አቤቤ ቡድን አባላት መምህር ጌትነት የኢትዮጵያ ሰንደቅ ዓላማ በቴሌግራም ላይ ለጥፏል በሚል ምክንያት ሰጥተውታል። ለርዕሰ መምህርነት ጌትነት ተፈራ በተሰጠው ደብዳቤ ከስራና ከደሞዝ ማገዱን የሚጠቅስ መሆኑን ለማወቅ ተችሏል። ደብዳቤው ጉዳዩ ከስራና ደሞዝ ማገድ መሆኑን ያሰፍርና ከላይ በእርሱ ለመግለጽ እንደተሞከረው እርስዎ በቀራኒዮ መድኃኔዓለም ቅድመ አንደኛና አንደኛ መካከለኛ ደረጃ ትምህርት ቤት መምህር ሆነው የሰሩ መሆኑ ይታወቃል ሲል ይቀጥላል። አክሎም በትምህርት ቤቱ መረጃ መለዋወጫ ቴሌግራም ቻናል ላይ በቀን 26/07/2016 ዓ.ም የጽንፈኛው ፋኖ ታጣቂ ሀገሪቷን የማይወክል ልሙጥ ባንዲራ ያለበት ፎቶ በመለጠፍ የትምህርት ቤቱ ማህበረሰብ እንዲታወክ፣ እንዲረበሽና እንዲበጠበጥ አድርገዋል ሲል ያትታል። ስለሆነም ከቀን 09/08/2016 ዓ.ም ጀምሮ ጉዳዩ በህጋዊና በአስተዳደራዊ ታይቶ እልባት እስኪያገኝ ድረስ ከስራና ከደሞዝ የታገዱ መሆኑን እናሳውቃለን በማለት ደብዳቤው እርምጃውን ይጠቅሳል። ውሳኔውን ያጸኑት ጸጋዬ ጫቢ ጫጫፎ የተባሉ የኮልፌ ቀራኒዮ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ መሆናቸውን ደብዳቤው መመልከት ተችሏል። በጉዳዩ ላይ መምህር ጌትነት ተፈራን አግኝተን ለማነጋገር ያደረግነው ጥረትም አድራሻው ነው ተብሎ የተሰጠው ስልክ ለጊዜው ባለመስራቱ ተጨማሪ መረጃዎችን ማካተት አልተቻለም። በመቀጠልም የድል ዜና። በአማራ ፋኖ ጎንደር ሮቤት የጎንደር በጋሻው ክፍለ ጦር ቴዎድሮስ ሻለቃ በአሸባሪው የተላኩ የባንዳ ሚሊሻ አባላት ላይ ጥቃት ፈጽመዋል። ከ20 በላይ የተማረኩ፣ የተወሰኑ ፈርጥጠው ገደል እንደገቡ፣ የተወሰኑት ወደ ኋላ ሸሽተው እንደነበር መረጃውን ደርሶን ትንሽ ቆይተን ለማስተላለፍ እያሰብን ባለበት ሰዓት እንደገና አዲስ ዜና ደረሰን።
ፈርጥጠው የሄዱት እኒህ የባንዳ ሚኒሻ አባላት የአድማ ብተና አጠናክረው ተመልሰው ቢመጡም የተወሰኑ ተገድለው 40 የሚሆኑ ተማርከው ሌሎች ተበታትነው ድራሻቸው ጠፍቷል። ደጋግመን የምንነጋገረው ነገር የአድማ ብተና ኃይልና የሚኒሻ አባላት ከማን ጋር እንደምትዋጉ ማወቅ አለባችሁ። ፋኖ ማለት የአማራ ሕዝብ እንባ ሊያብስ የመጣ እንጂ እንደ ኦነግ ሕዝብ ሊጨፈጭፍ የመጣ አይደለም በማለት ይህንን መልእክት እናስተላልፋለን። አሁንም ቢሆን ባንዳ አድማ ብተናና ሚሊሻ የማንም ተላላኪ ከመሆን ተቆጠቡ እንላለን። ከሰሞኑ በአማራና በትግራይ አዋሳኝ የራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተገለጸ። ረምዛታ፣ አፍላ የተባሉ ወረዳዎች ሙሉ በሙሉ በትግራይ ታጣቂዎች መያዛቸውን አስተዳዳሪዎችን ጨምሮ በርካታ ነዋሪዎች ወደ ቆቦ፣ ሰቆጣና ወልዲያ መፈናቀላቸው የአፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላ ሪፖርተር ተናግረዋል። Army 24 እና Army 26 የተባሉ የትግራይ ታጣቂዎች በአካባቢው እየተንቀሳቀሱ እንደሆነና አቶ ፍስሐም ታጣቂዎች ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶች በመቀማት ላይ ናቸው ብለዋል። የትግል ክልል ታጣቂዎች የጊዜያዊ አስተዳደር አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ አስተዳደራዊ መዋቅሩን እንዲያስረክቧቸው እየጠየቁ ነበር ያሉት ዋና አስተዳዳሪው የፌዴራል ፖሊስ ግን ምንም አይነት ቢሮ አላስረክባቸውም ሲል አስረድተዋል። እነሱ መሬቱን የእኛ ነው፣ እኛ ደግሞ ህዝቡን ነው የምንፈልገው ያሉት አቶ ፍስሐ መንግስቱ ባስቀመጡት አቅጣጫና ህብረተሰቡ በመረጠው መንገድ እየተዳደረ ነው ብለዋል። የትግራይ ክልል ሰዎች ግን በሰላማዊ መንገድ በምርጫ እንደሚያሸንፉ ስለሚያውቁ በኃይል እየሞከሩ ነው ሲሉ ተናግረዋል። ለዚህ ማስፈጸሚያ ደግሞ በመንግስትና በትግራይ ጊዜያዊ አስተዳደር የሚዘወር ቡድን አቋቁመው ችግሮችን እንዲባባሱ እየተደረገ ነው ሲሉ አቶ ፍስሐ ልከውልናል። ሰላምና ጤና የምንመኝላችሁ ውድ የጥጣር ሚዲያ ቤተሰቦች ለእናንተ ያዝንላችሁ እስካሁኑ ዜናው ይህን ይመስላል። በቀጣይ ዜና እስክንገናኝ ድረስ ሰላም ቆዩን።